ይህ ላሜድ ሚዲያ ነው። ለውጥ ነው ወይስ ነውጥ? ለውጥ ነው ወይስ ነውጥ? ጋዜጠኛን ማፈን ድምፁ እንዳይሰማ፣ ሀገር እንዳትድን እንድትቀጥል ታማ፣ ሁሌም የሞት ዜና በምድሯ እንዲሰማ፣ ሕዝብን ማጎሳቆል በያለበት መግደል፣ ወንድማማች ሕዝቦች የአንድ እናት መንትዮች የማይለያዩ የአንድ ሳንቲም ገጾች እንዲገዳደሉ እንዲጣፉ ማድረግ ለውጥ ነው ወይስ ነውጥ? በአፍ እያስመሰሉ ሰላም ወዳድ መምሰል፣ የአንድ እናት መንትያን ማኅፀን በመክፈል ለውጥ ነው ወይስ ነውጥ? በወገን ደም መሳቅ ሶፍትን ይዞ ማልቀስ፣ በውስጥ እየወጉ በውጭ መወደስ፣ ታሪክ ሰሪ ነኝ ባይ ታሪክ በመደምሰስ ለውጥ ነው ወይስ ነውጥ? ከጥንት ጀምሮ በፑንት በዳማት መሪ እኮ አላጣችም አገራችን በእውነት። በደንብ አጥንታቸው የመሯት ጀግኖቿ ዛሬ ተተክተው ፍሬ አልባ ልጆቿ በአደባባይ ወጥተው ሴራ ሲዘምሩ በብሔር ሲያስቡ ምንም የማያፍሩ ፊደል ያልቆጠሩ ዶክተር ነኝ የሚሉ ልጆችሽ ወጥተዋል ስሚኝማ እማማ፣ አሁን ያንቺ ጆሮ ይህን ነገር ይስማ። ለውጥ ነው ወይስ ነውጥ? ሕዝብን በረሃብ ገሎ ዳቦ በሙዝ ብሎ ሳማ ቅጠል ሰጥቶ እንኩ ብሉ ብሎ በማይጠቅም ወሬ በሕዝብ መቀለድ፣ እውነት አልባ ውሸት አውርቶ መወደድ ለውጥ ነው ወይስ ነውጥ? ወገን አንጀቱ አሮ የኑሮ ውድነት በጥፉ ጨምሮ ረሃቡን እንዳይችል ስንቱ ተፈናቅሎ በሸራ ውስጥ ወድቆ ለዝናብ ተጥሎ ውሃ ሳይቀር አጥቶ ፊቱን ዝንብ ከኖ ስንቱ እየናፈቀው የመሞቻ ቀኑ መሪው የሚመስለው አድገው የዘመኑ ለውጥ ነው ወይስ ነውጥ? ልጅ እናቱ ሞታ ሬሳ እየጠባ እዥ እየወረደው አልቆበት የሱ እንባ በለፋበት ገንዘብ ሌሎች ሲጨፍሩ በሱ መፈናቀል ደስታ እየዘመሩ ጥርኝ ውሃ ሲያምረው አንድ ጭብጥ ጥሬ ሞት እየናፈቀው ከነገ ከዛሬ ለውጥ ነው ወይስ ነውጥ? ስንቱ እንዳይናገር አንደበቱ ታጥሮ ዘብጥያ ተጥሎ ላይፈታ ታስሮ ይመቸዋል ተብሎ ቦታ ተማርጦለት ፀሐይና ብርዱ ሲፈራረቅበት ከሞት አፋፍ ሆኖ እየናፈቀው ሞት ሕፃን አሳዳጊ አሮጊት ጧሪ አጥቶ አፈር አልባሽ ያጡት በየስፍራው ሞቶ ለውጥ ነው ወይስ ነውጥ? አንዴ በሃይማኖት አንዴ በባንዲራ የሚያተርፈው በዝቶ በብዙ ኪሳራ ሕዝቤ መቻነሰው ኑሮን መታገሉ እንዲህ በየአይነቱ የበዛበት ትግሉ ለውጥ ነው ወይስ ነውጥ? ቤተ መንግስቱን በሴት ሞልቶ የሴት ጋርድ አበጅቶ ሀገሪቱን ሴታሴት ማድረግ የማይጠቅም ወሬ በማደግደግ ባለማተቦችን አጥፍቶ ፓርላማውን ማተብ አልባ ማድረግ ለውጥ ነው ወይስ ነውጥ? የአንበሳን ምስል አፈራርሶ የፒኮኖፍ ግንብ ምሶ ታላቅ ታሪክ አጥፍቶ የማይጠቅም ታሪክ ሰርቶ አረንጓዴ፣ ቢጫ፣ ቀይ ባንዲራን የሀገሪት ነፃነት መጠሪያን አቃጥሎ ባለዛፍ ባንዲራን ማውለብለብ መቼም በማይሆን ቅዠት በባዶ አፍ ማነብነብ ለውጥ ነው ወይስ ነውጥ? ሁለቱን ቤተ እምነት ማስተራረድ፣ በመስቀል አደባባይ ሶላት መስገድ፣ አንደኛው ሃይማኖት በሌላኛው ሃይማኖት እንዲሳደድ፣ የአንዱን ርስት ቀምቶ ለአንዱ መስጠት፣ ሁሌ ሰላም እንዳይመጣ ጥል መገብየት፣ አማራና ትግሬን ለማጣፋት በግልጽ መዝመት ለውጥ ነው ወይስ ነውጥ? ቀን ከቤተ መንግስት ሌት ከሽፍታ በአንደበታቸው እየቀቡ የሚሰጡን ለበሽታ፣ በወሬያቸው ብቻ የሚያደርጉን ባለተስፋ፣ የዘረኝነታቸው ውጤት የብዙን አንገት እያስደፋ፣ ታላቅ ስንላቸው ትንሽ፣ የተማሩ ስንላቸው መሃይሞች አሉ ዛሬ፣ አሉ ዛሬ አገሪትን የሚመሩ የአገር ሸክሞች። የአንደበታቸው ለዛ ስንቱን ያፈዘዘ፣ የጎጠኝነታቸው ሐሳብ የሺውን ደም ያፈሰሰ፣ ለውጥ ነው ወይስ ነውጥ? የኦሮሙማው ህብረት የንጹሐን ደም የጠማው፣ በጀቱ የሀገር ሀብት አብይ አህመድ የሚመራው፣ የኦነጉ አሸባሪ በመንግስት ተፈቃሪ ለዘረኝነት ተቆርቋሪ፣ አጥፍቶ ያላጠፋ የማይነሳ በክፉ፣ ስለሱ ሲነሳባቸው አለባብሰው እያለፉ፣ ስለሱ ሲነሳባቸው አለባብሰው እያለፉ፣ አማራን አንገት ደፊ እንዲሆን የሚለፉ። ይህ ነው እንግዲህ የብልጽግናው ብልግና ጌጥ። ይህ ምንድን ነው ለእናንተ? ለውጥ ነው ወይስ ነውጥ? ብልግናቸው ዓይን አውጥቶ፣ ዘረኝነታቸው ጣራ ነክቶ፣ አዲስ አበባን ፊንፊኔ፣ ኢትዮጵያን ኦሮሞ፣ መቼም በማይድን በሽታ ላይታከም እሱ ታሞ። አስታውስ እንጂ፣ አስታውስ እንጂ ወገኔ፣ ለምን አይገባህም አንተ ቅኔ? ኦሮሞ ፊደል ቆጥሮ ቅኔ እየዘረፈ፣ ምነው አንተ ላይ ፊደላት አፍህ ላይ ተገደፈ? ኢንጂነር ስመኘው ሲሞት ተመርጦ በአማራነት፣ ለውጥ በተባለ በማግስቱ በግልጽ በአማራ ሲዘምቱ፣ የአማራ አመራሮች ሲገደሉ፣ እኒያ ጀግኖች ትንሽ ትልቅ ብለው ያላዳሉ እነሱን አስገድለው ለውጥ ሲሉ፣ አሳምነው ጽጌን ሲያስመቱ፣ የአማራን ቀበቶ ሲፈቱ፣ ለምን አይገባህም አንተ ቅኔ? ባለማተቦች ሲጓደቁ፣ አማራና ትግሬ በአንድ ሲያልቁ፣ ማተብ አልባዎች ሲሳለቁ፣ እስኪ አድምጡኝ፣ እስኪ አድምጡኝ ጥያቄን። ውጪ ነፍስ ግቢ ነፍስ እያለ በሞትና በሕይወት መካከል ያለ፣ ለፍቶ ባፈራው ንብረት ስንቱ እየተቀማጠለ፣ በወለጋ በማይካድራ አጥንቱ በነፋስ የተዘራ፣ በኦነጉ አሸባሪ በአብይ አህመድ ታላቅ ሴራ፣ በሀገሪት ሁሉ ያለው ተፈናቃይ፣ በዝናብ በብርድ የሚሰቃይ፣ ተምሮ ስራ ፍለጋ የሚዞረው ማን መሰለህ? አማራ ነው። አንተ ቅኔ የማይገባህ ለምንድን ነው? በምስራቅ በምዕራብ በአራቱም አቅጣጫ አማራን ለማጥፋት የሚደረገው ፍጥጫ፣ ቤተ መንግስት እንዳይገባ እየተደረገ ያለው ታላቅ ደባ ለውጥ ነው ወይስ ነውጥ? በመደመር አባዜ የመቀነስ ዓላማ፣ በአማራዎች ታላቅ ልቅሶ ኦሮሞማ እየለማ፣ ተናጋሪን ማሸማቀቅ የተቆርቋሪን ምንጩን ማድረቅ እንዲህ ነው አትሸወድ። ለውጥ አትበለኝ ለመወደድ፣ ነገ እንደ ወንድሞችህ ለመታረድ። አብይ ስሞ ሲነክስህ፣ ሞት ደግሶ ሲያወድስህ፣ ማደንዘዣ ሲቀባህ ባንደበቱ፣ እንዴት እንደሚያስገድልህ በትምክቱ። ስማኝ ወገኔ አንተ አማራ፣ ለምንድን ነው የማይገባህ የአብይ ሴራ? ዛሬም አብይ ነገም ነቢይ የምትሉ አይበቃም ወገን፣ አይበቃም ወገን የእስከ ዛሬው መታለሉ? ለውጥ አትበሉኝ ለእኔ ነው ነውጥ። በአማራው ደም መነገድ፣ በአማራው ደም መነገድ ነው እንግዲህ ለእናንተ ለውጥ። ይህ ነውጥ እንጂ፣ ይህ ነውጥ እንጂ አይደለም ለውጥ። ይህ ነውጥ እንጂ አይደለም ለውጥ። ይህ ነውጥ እንጂ አይደለም ለውጥ። እባካችሁ ይህን ሚዲያ like፣ share፣ subscribe በማድረግ ድጋፋችሁን አሳዩ። ይህ